አካባቢ ታጣቂዎች ሰዎችን አፍነው ወስደዋል።
ጋዜጠኛ ተመስገን ደሳለኝ በጠቅላይ ፍርድ ቤት፣ በፌዴራል ጠቅላይ ፍርድ ቤት
እነዚህ ቦታዎች ላይ ማታ ታጣቂዎችን አስፍረዋል።
ከስር ያለው ብሏል። 2.6 ቢሊዮን ብር
አገልግሎት ጀምሮ ነበር። ስልክ ኔትወርክ ብዙ ቦታዎች ሰርቶ ነበረ።
3.2 ሚሊዮን ሕዝብ አጣዳፊ የምግብ እጥረት ላይ መሆኑን። ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። ለዕለቱ የያዝናቸውን አዳዲስ መረጃዎች በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ወደ እናንተ እናደርሳለን። እናንተም ዝግጅታችን እስከ ፍጻሜው በመቆየት መረጃዎችን እንድታገኙ የጠየቅን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ እንደምን አደርህ? የዕለቱን መረጃዎች እናቅርብ። በአንተ በኩል ያሉትን አስቀድምና።
መልካም በላይ፣ አዲስ አበባ አካባቢ ያለውን የአየር ሁኔታ ምክንያት በማድረግ ነው እንደዚህ በዚህ ሁኔታ ለብሰን የገባ ነው። በተለያየ አካባቢ የሚገኙ አድማጭ ተመልካቾቻችን ይህን ግምት ውስጥ እንዲያስገቡልን እንጠይቃለን። መረጃዎችን ማድረስ ጀምር ወለጋ አካባቢ ያገኘነው መረጃ ማድረስ ነው የምጀምረው። በላይ ቄለም ወለጋ ሀዊ ገላን መንደር 18 አጠውጋ ተብሎ የሚጠራ አካባቢ ታጣቂዎች ሰዎችን አፍነው ወስደዋል የሚል መረጃ ነው የደረሰን። ይህ እንግዲህ ሰዎች ታፍነው ተወስደዋል የተባለው ባለፈው ሰኔ 27 አሰቃቂ ጭፍጨፋ የተፈጸመበት አካባቢ ነው። መንደር 20 ነው የተፈጸመው። ዛሬም መንደር 18 የሚባለው አካባቢ ሰዎችን አፍነው ወስደዋል የሚል መረጃ ነው የደረሰን። እንግዲህ ከዛ በኋላ መንግስት በአካባቢው ላይ ከፍተኛ የጸጥታ ኃይል ማሰማራቱን እየገለጸ፣ የጸጥታ ኃይልም በአካባቢው መኖሩ እውነት መሆኑን አረጋግጠናል እኛ መረጃ ምንጮቻችን። ሆኖም ግን ታጣቂዎቹ ብዙ አለማራቃቸውን ነው ይሄ የሚያሳየው። የሰዎቹ ስጋትም እየጨመረ መምጣቱን ነው። በዚህ ሁኔታ መንደር 18 ሰው አፍነው ወስደዋል ነው የሚል መረጃ እንደደረሰን። ይህንን ሰው በተለይ የታፈኑት ሰዎች በላይ ከአሁን በፊት የነሱ ታጣቂ አባላት የነበሩ አሁን ግን በዚህ የሽብር ስራ አንሳተፍም ብለው ወደ ማህበረሰቡ የተመለሱትን ነው አፍነው የወሰዱት የሚል ነገር አለና ስትመለከቱ አሁንም አካባቢ ላይ ነዋሪዎች የሚያቀርቡት ስጋት እንዳለ ነው የምንገነዘበው። ከዛ ውጭ እስካሁን ድረስ ወደ እርሻ ስራችሁ ግቡ የሚል የመንግስት መመሪያ ቢኖርም፣ ለዚህም የጸጥታ ኃይል በአካባቢ ቢኖርም እስካሁን ድረስ ግን ለተፈናቃዮቹ የደረሰ ነገር የለም ይሏል። መስጊድ አካባቢ ያሉ ተፈናቃዮች ዛሬም ድረስ ይህን መረጃ እያደረስን ባለንበት ሰዓት ድረስ እስካሁን የደረሰ የመንግስት ድጋፍ የለም። የአካባቢ ማህበረሰብ ካለው ላይ እያዋጣ ነው የያዛቸው እነዚህን ሰዎች እየደገፈ ያለው። ያሉትም በአስቸጋሪ አየር ሁኔታ ውስጥ በዝናባማ እና በሸራ ተጠልሎ ነው የሚል መረጃ ነው ያለው። ቄለም ወለጋ አካባቢ ያለው መረጃችን ይህን ነው የሚመስለው። ከዚህ በቀጥታ ወደ ዋግ ስንሄድ በላይ ዋግ አካባቢ ባለፈው ቅዳሜና እሁድ የህወሓት ታጣቂዎች አዲስ መስፋፋት እንቅስቃሴ አድርገው በነበረበት ጊዜ በአካባቢው ሚሊሻ በኋላም የአማራ ልዩ ኃይል ወደ አካባቢ ደርሶ እርምጃ ተወስዶባቸው ወደኋላ የተመለሱበትን ቦታ ማታ በምሽት ተንቀሳቅሰው ለመያዝ ሞክረዋል የሚል ነገር አለ። በተለይ ቀዳሚት ተብላ የምትጠራ ቦታ ዝቋላ ውስጥና አበቃ ተብላ የምትጠራ ቦታ፣ እነዚህ ቦታዎች ላይ ማታ ታጣቂዎችን አስፍረዋል የሚል መረጃ ነው ያለው። ይሄ እንግዲህ ዝቋላ በሁለት መንገድ፣ አንድ በሳህላ ወደ ጎንደር፣ በሌላ መንገድ ደግሞ ወደ ሰቆጣ የሚያስወጣ መንገድ ያለው ቦታ ነው። ሌላው እዛው አካባቢ ባለፈው ወረርሽኝ ተቀስቅሶ በነበረው ሁኔታ ዋግ አበርገሌ አካባቢ ብዙ ሰዎች መጥተው ወደ ሰቆጣ አካባቢ ሕክምና እያገኙ ነው የሚል ነገር አለ። ከነዚህ ሰዎች ጋር አብሮ ተንቤን አካባቢ በረሃብ በድርቅ የተጎዱ የትግራይ ተወላጆችም ወደ ሰቆጣ መጥተው እንደዚህ አገልግሎት እያገኙ መሆናቸውን ነው እየሰማ ነው። አሁን ሰቆጣ ከተማ ላይ ከተንቤና ከአካባቢው የተፈናቀሉ በርካታ ሰዎች ይገኛሉ የሚል መረጃ ነው ያለው። በላይ አብረውም ከዚህ ጋር እንግዲህ ታጣቂዎች እጅ የሚሰጡ ታጣቂዎችን በዚህ መስመር በየጊዜው ይመጣሉ የሚል መረጃ አለ። እንግዲህ ያው ነገር ውስጥ ያው በአንድ በኩል የትጥቅ ዝግጅት ነው፣ መሬት ላይ አዲስ ኃይል ያስገባሉ፣ በሌላ በኩል ደግሞ ያው አንዳንድ ታጣቂዎች እጅ እየሰጡ ነው የሚል መረጃ አለ። በዚሁ አብሮ ትናንትና ማታ በላይ መነጋገሪያ ሆኖ የነበረው ትግራይ አካባቢ በሙሉ በሚባል ቦታ ከአበርገሌም ከሽሬም ከአዲግራት አካባቢ መረጃዎችን አረጋግጠናል ያለ የመረጃ ምንጫችን እንዳደረሰን የስልክ አገልግሎት የሙከራ አገልግሎት ጀምሮ ነበር። ስልክ ኔትወርክ ብዙ ቦታዎች ሰርቶ ነበረ። እንግዲህ ከነዚህ አካባቢዎች ተደውሎልናል ያለ የመረጃ ምንጫችን አድርሶናል። ቢሆንም ግን ከ40 ደቂቃ በላይ ግን አልቆየም የኔትወርክ አገልግሎቱ የሚል መረጃ ነው አብሮ የደረሰን። ምናልባት እንግዲህ ሰሞኑን ካለው ስምምነት እና ከድርድር ሂደቱ ጋር አብሮ ጎን ለጎን የሚታይ ጉዳይ ይሁን አይሁን ባይታወቅም ግን በዚህ ሁኔታ ኔትወርክ ጀምሮ መቋረጡን ነው የሰማነው። ከዚህ ወደ ጋምቤላ ስንሄድ በላይ ተመልሰን ከጋምቤላ ወደ ደቡብ ሱዳን የሚያስወጡ መስመሮች ጥብቅ ቁጥጥር ሊደረግባቸው ይገባል ብለዋል እዛ አካባቢ ያሉ የመረጃ ምንጮቻችን። በጋምቤላ ክልል ወደ ደቡብ ሱዳን የሚያስወጡ መንገዶች በዚህ በቄለም ወለጋ ጨምሮ በኢታያ ወረዳ ወደ ደቡብ ሱዳን የሚያስወጡ መንገዶች ጥብቅ ቁጥጥር እንዲደረግባቸው፣ በዚህ አካባቢ ብዙ የኦነግ ሸኔም የጋምቤላም የቤንሻንጉል ታጣቂዎችም ከውጭ ሀገር ጋር ያላቸውን እንቅስቃሴ ይህን መስመር እየተጠቀሙበት ነው የሚል ጥቆማ ነው የደረሰው። እንግዲህ ይህንን መንግስት በውል የሚያውቀው ቢሆንም ግን አሁንም በቂ ትኩረት ከመስጠት አንጻር ትኩረት እንዲሰጠው ጠይቀዋል። ሌላው በኤፍራታና ግድም ወረዳ እዚህ ሰሜን ሸዋ እና ጅሌ ጥሙጋ በኦሮሞ ብሔረሰብ ዞን አዋሳኝ አካባቢዎች በተለይ በአርሶ አምባ፣ ማኛ፣ በረሃ ስላሴ፣ ዋጌና፣ ጅሌ አምባ አካባቢ በነበረው ሐምሌ 4 በነበረው ግጭትና በነበረው ነው ጦርነት ሊባል በሚችል ሁኔታ ነው እንግዲህ ገለጻውን በዛ ልክ ሊሆን ይችላል። በዛ ሁኔታ ግን የጅሌ ጥሙጋ ወረዳ አንዳንድ አመራሮች በቀጥታ በጉዳዩ ተሳትፈናል እያሉ ለሚመለከተው አካል ለመንግስት አመልክተናል፣ እርምጃ ሊወሰድባቸው ይገባል፣ ይህንን ጥቆማ መንግስት ወስዶ መፍትሄ ሊሰጠው ይገባል የሚል ነገር እያመጡ ነው። በላይ ያው ከአሁን በፊት በተደጋጋሚ እንደሚባለው ነው፣ በመኪና በማቅረብ፣ በመንገድ በመምራት፣ የኔትወርክ አገልግሎት በመስጠት በተለይ በአማራ ጸጥታ አካላት ላይ በተፈጸመው ግድያ ላይ የአካባቢው አስተዳዳሪዎች ጭምር ለታጣቂዎቹ ድጋፍ በማድረግ አስተዋጽኦ እንደነበራቸው የአካባቢው ነዋሪዎች እየገለጹ ነው። ይህንም ለሚመለከተው አካል አመልክተናል ብለዋል። ትናንትና የሁለቱ ወረዳ አመራሮችና የዞን አመራሮች በጋራ ከሽማግሌዎች ጋር በድንበር አካባቢ በእነዚህ ግጭት በተቀሰቀሰባቸው አካባቢ ተገኝተዋል። ግን ይሄ መፍትሄ አይሆንም የሚል ነገር
የኤፍራታ ግድምና የጅሌ ጥሙጋ ወረዳዎች ማለት ነው።
በሰሜን ሸዋ የኤፍራታ ግድም ወረዳና በኦሮሞ ብሔረሰብ ዞን የጅሌ ጥሙጋ ተወካዮች የዞን አስተዳዳሪዎች በተገኙበት ጭምር የሚል ነገር አለ። መፍትሄው ከዚህ ባሻገር ነው እያሉ ነው ያሉት በላይ። እስካሁን ድረስ እንግዲህ በዛ ግጭት የጸጥታ አካላትን ጨምሮ ከ24 በላይ ሰዎች ሕይወታቸው አልፏል የሚል መረጃ ነው እየወጣ ያለው። ከዚህ ወደ መተከል የሚወስደን ሌላ መረጃ አለ። በላይ የአማራ ክልልና የቤኒሻንጉል ክልል የጸጥታ አስተባባሪ የጋራ ተቋም በጋራ ለማቋቋም ተስማምተዋል የሚል መረጃ ነው ያለው። ይህ እንግዲህ በተለይ በአማራ ክልልና በቤኒሻንጉል ክልል አዋሳኝ አካባቢዎች ያለውን የጸጥታ ሁኔታ በጋራ ለመፍታት መቀመጫውን በቤኒሻንጉል ክልል ያደረገ ግን በሁለቱም ክልሎች ተጠሪነት ያለው የጋራ ተቋም ይቋቋማል የሚል መረጃ ነው ከወደ ባህር ዳር የመጣው። እንግዲህ ይህን ተቋም የሚመሩ ሰዎች በሁለቱም የክልል አስተዳዳሪዎች ውክልና ይኖራቸዋል። መቀመጫውን በመተከል ግልገል በለስ ከተማ ያደርጋል። በሁለቱም አዋሳኝ አካባቢዎች ያለውን አጠቃላይ የጸጥታና የክልል የእርስ በርስ ግንኙነት በማጠናከር በኩል ልዩ ሚና ይኖረዋል የሚል ነገር አለ። ይሄ ቢሮ እንግዲህ በምክር ቤት በአዋጅ ከጸደቀ በኋላ ወደ ስራ ይገባል፣ በሁለቱም ክልሎች ከጸደቀ በኋላ የሚል መረጃ ነው ያለው። እንግዲህ ሌላው በላይ ተያያዥ ጉዳዮች ናቸው። ወደ ሁመራ አካባቢ በጦርነት ቤታቸው የተጎዳባቸው ነዋሪዎች ላይ የኢትዮጵያ ካቶሊክ ቤተክርስቲያን ለክረምት የሚሆን ድጋፍ አድርጋለች የሚል መረጃ አለ። እንግዲህ ወደ ሁመራ አካባቢ ለመጀመሪያ ጊዜ ነው በላይ የእርዳታና የሰብአዊ አገልግሎቶች መረጃ ሲሰማ። በአንጻሩ ያው እዛ አካባቢ እየተጠየቀ ያለው ጥያቄ ሌላ ነው። በላይ ያው ብዙም የእርዳታ ድርጅት ሰራተኞች፣ ዓለም አቀፍ ተቋማት አካባቢውን ትኩረት እየሰጡት አይደለም ከሚለው ባሻገር ግን የአካባቢው አስተዳዳሪዎች ደግሞ የበጀትና የመሰረተ ልማት ጥያቄዎችን እየጠየቁ ያሉት። በእኔ በኩል ያሉ መረጃዎች እነዚህ ናቸው። በላይ
አመሰግናለሁ በለጠ። የሁመራው አካባቢ የመጀመሪያ የሚለውን እርግጠኛ አይደለሁም። ከአሁን በፊት የኢትዮጵያ ቀይ መስቀል ማህበር ከሁመራ አካባቢ ካሉ የጤና ተቋማት ጋር የነበረውን አንድ ዜና አስታውሳለሁና ድምዳሜ እንዳይመስል ያሰገኛል። ለማናቸውም ግን ባለን መረጃ ልክ ስለሆነ አመሰግናለሁ።
እኔ ጋር ያሉ መረጃዎችን ለማየት የመጀመሪያ ያገኘው የጋዜጠኛ ተመስገን ደሳለኝ ጉዳይ ነው። በዛሬው ዕለት ጋዜጠኛ ተመስገን ደሳለኝ በጠቅላይ ፍርድ ቤት፣ በፌዴራል ጠቅላይ ፍርድ ቤት የይግባኝ ጉዳይን በተመለከተ ክርክር አለው። ከዚህ ቀደም በከፍተኛ ፍርድ ቤት በ100,000 ብር ዋስትና ከእስር እንዲወጣ የተያዘለትን የታዘዘለት የፍርድ ቤት ትዕዛዝ አለመፈጸሙንና እስካሁን በእስር ላይ እንዳለ ይታወሳል። ይህ የሆነበት ምክንያት ደግሞ አቃቤ ሕግ በዋስትና ጉዳዩ ላይ ወደ ጠቅላይ ፍርድ ቤት ይግባኝ ማለቱና የዋስትና ጉዳዩን አሳግዶ በመቆየቱ ነው። ስለዚህ የይግባኝ የዋስትና ጉዳይ ላይ ይግባኝ ክርክር ዛሬ በፌዴራል ጠቅላይ ፍርድ ቤት ይደረጋል። የክርክሩ ውጤት፣ የፍርድ ቤቱ ብይን ምን ይሆናል የሚለውን በሌላ የመረጃ ክፍለ ጊዜያችን እንመለስበታለን። የሌላ ዜና የምናገኘው የኢትዮጵያን ኢንሳይደር ዘገባ እንደጠቆመው የኢትዮጵያ ኤሌክትሪክ አገልግሎት በሰሜን ኢትዮጵያ በነበረው ጦርነት 2.6 ቢሊዮን ብር ከስሬያለሁ ብሏል። 2.6 ቢሊዮን ብር ከስሬያለሁ ብሏል። በፓርላማ ባቀረበው ሪፖርት ላይ ይህ መረጃ የኤሌክትሪክ አገልግሎት ይፋ እንዳደረገ ነው መረጃው የሚጠቁመው። የኢትዮጵያ መንገዶች አስተዳደርም እንደዚሁ 81 ቢሊዮን ብር ግምት ያላቸው ፕሮጀክቶች በጦርነቱ ምክንያት ቆመው እንደቆዩ እንደዚሁ ይፋ አድርጓል። 81 ቢሊዮን እና 2.6 ቢሊዮን እንግዲህ የገንዘቡ መጠን በጣም ከፍተኛ ነው። በኢትዮጵያ ኤሌክትሪክ አገልግሎት በኩል የኪሳራ በጀት ወይም የኪሳራ መጠን ነው። የኢትዮጵያ መንገዶች አስተዳደር ደግሞ መንገዶቹ ከነበራቸው ግንባታ ቆመዋል በጦርነቱ ምክንያት የሚል ነው። ግምታቸው ደግሞ 86 ማነው 81 ቢሊዮን ብር የሚጠጋ እንደሆነ ነው። ሌላኛው መጨረሻ ማድረገው መረጃ በምግብ እጥረት ከሚሰሙ ዜናዎች በአብዛኛው ወደ ሰሜን ኢትዮጵያ ነው ትኩረት ያደረገው፣ በጦርነቱ ምክንያት ሊሆን ይችላል። ግን ደግሞ ወደ ደቡብ ኢትዮጵያ ስንሄድ በደቡብ ክልል 3.2 ሚሊዮን ሕዝብ አጣዳፊ የምግብ እጥረት ላይ መሆኑን የክልሉ አደጋ ስጋት ኮሚሽንን ጠቅሶ ዋዜማ ዘግቧል። ይሄ በጣም ብዙ ቁጥር ነው። በለጠ፣ አጣዳፊ የምግብ እጥረት ያለባቸው በደቡብ ክልል ብቻ 3.2 ሚሊዮን ሕዝብ ነው ብሏል የክልሉ አደጋ ስጋት ኮሚሽን።
በላይ ለሱ መረጃ ማጠናከሪያ የሚሆን ባለፈው ሳምንት በኮንሶ ልዩ ወረዳ 124 ህጻናት ከምግብና ከምግብ እጥረት ጋር በተያያዙ በሽታዎች ማለፋቸውን የወረዳው ጤና ጽሕፈት ቤት ገልጾ ነበረ ባለፈው።
ልክ ነው። በምግብ እጥረት በረሃብ ምክንያት ህጻናቱ እየሞቱ መሆኑን መረጃ ወጥቶ ነበረ። በሌሎች የሀገሪቱ አካባቢዎች እንዲህ አይነት መረጃዎች ከዚህ ቀደም ሲወጡ ነበር። በተለይ ዋግ ኽምራ ከዚሁ ከምግብ እጥረት ጋር በተገናኘ የህጻናት ህይወት ማለፉ ከአካባቢው አስተዳደር የወጣውን መረጃ እንደዚሁ አጋርተን ነበረ። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የዚህ ክፍለ ጊዜ የነጻ አንደበት መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች እንገናኛለን። ሰላም ጊዜ።